በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ ዛሬ ብሩኬ አስደንጋጭ መልስ ለሀይሚዬ መልሶላታል ማለት ነው። ሀይሚዬ ያልጠበቀችው ነገር ተብሩኬ ያልጠበቀችው ነገር ይሄ ተብሩኬ የማይጠበቅ ነገር ማለት ነው። ሀይሚዬን ዛሬ ልቧን ሰብሯታል ማለት ነው። ሀይሚዬ በጣም አዝናለች። በጣም ልቧ ተሰብሯል፣ ቅመሟ ማለት ነው። ቅመሟዬ አይዞሽ፣ ሁሉም ነገር ያልፋል ማለት ነው። ማልፍ ነገር የለም፣ ሁሉም ለበጎ ነው በሚባለው ማለት ነው። እና ደግሞ ታውቂያለሽ ብሩክዬ በጣም ነው የሚወድሽ፣ በጣም ነው የሚሳሳልሽ፣ በአንቺ ድርድር አያውቅም ማለት ነው። እንግዲህ ይህ በጣም ተናግሮ ነበረ። ፍራንኬን መልሳለሁኝ የማይመልስ ብድሩን የማይመልስ ወንድ ልጅ አይወለዲ ብሎ ነበረ። ግን ትንሽ ታገሽ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት አመሻችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ ዝትርፍርፍ ይበልልኝ። በያላችሁበት አላህ ይጠብቃችሁ። ሀገራችንን ሰላሟን አዲሷን አላህ ይመልስልን። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። ምርጥ የማዳምዬ ቅመሞች ማለት ነው። እና ዛሬ በአዲስ ቪዲዮ በሚያሳዝን ቪዲዮ መጥተናል ማለት ነው። ዛሬ እንግዲህ የመጣ ነው በብሩክዬና በሀይሚ ነገር ነው ማለት ነው። ከቻልናችሁ ማለት ነው። ዳይ ወደ ቪዲዮ ማለት ነው። ሀይሚዬ ቅመሟ እንግዲህ ዛሬ የልቧ ካውያ በጣም ልቧን ሰብሮት በጣም አሳዝናት ተለያይተዋል ማለት ነው። አዎ ፍቅረኛ አለኝ ብሎ በሱ እንግዲህ በአንደበቱ ተናግሯል ማለት ነው። አስደንጋጭ መልስ ነው ለሀይሚዬ የመለሰላት ያልጠበቀላት ማለት ነው። ሀይሚዬ ግን ስልክ ስትደውል አያነሳም። ምን ሆኖ ነው? ምን አጥፍቼ ነው? ምን አርጌ ነው እያለች ግራ ገብቷት ነበረ። ትናንትና ማየታችኋል share ያደረገችው ግን እኮ ናፍቀኸኛል፣ በጣም ናፍቀኸኛል ብላ ነበረ ራሱ የተናገረችው ማለት ነው። እንግዲህ ዛሬ ብሩኬ ያልጠበቀው ነገር አሁን ፍቅረኛ አለኝ ብሎ ልቧን ስብር አለች። ማመን ራሱ አልቻለችም ማለት ነው። ቅመማዬ አይዞሽ፣ ሁሉም ነገር ለበጎ ነው፣ ያልፋል። የማያልፍ ነገር የለም፣ ያልፋል በሚለው ሁሉንም ነገር ማሳለፍ አለብን ማለት ነው። እንግዲህ ብሩክ ባለፈው እኮ ብሏል፣ እኔም ብድሬን እመልሳለሁኝ ብሎ ተናግሯል። ሁሉም ነገር prank ነው፣ ሁሉም ነገር ለበጎ ነው ማለት ነው። ማንም ሰው እንዲቀየመኝ አልፈልግም። ማንም ሰው መጥፎ ቃል እንዲናገረኝ አልፈልግም። ብድሬን እመልሳለሁ። ብድር የማይመልስ ወንድ ልጅ አይወለድ የሚለው አባባል ማለት ነው። እንግዲህ ዛሬ ሀይሚዬ በጣም ደንግጣለች። ሀይሚዬ ግን ትንሽ ሰብር የሆነች ትንሽ መረጋጋት ጥሩ ነው። ለሰው ልጅ መረጋጋት ያስፈልጋል። መጥፎ ቃልም መናገር አያስፈልግም። ምን እንደሆነ ስለማናቅ ማለት ነው። ቅመምዬ ዛሬ ልቧ በጣም ተሰብሯል። በጣም አዝናለች። እና አዎ ፍቅረኛ አለኝ፣ ዛሬ እውነቱን እነግርሻለሁ፣ የምወዳት ልጅ አለችኝ። አዎ ትናንትና የተናገረው እውነት ነበረ። እውነቱ ስለወጣ ደግሞ መናገር አለብኝ ብሎ ዛሬ ሀይሚዬን የልቧ ካውያ አስቀይሟት ልቧን ሰብሯት ሄዷል ማለት ነው። ሀይሚዬም እያለቀሰ የነበረ ተብሩኬ ያልጠበቀችው ነገር ተብሩኬ ይህን ነገር ይለኛል ብላ እንትን አላለችም ነበር። እሷ ግን ቦኔ ነው ምን አርጌ ነው ምን አጥፍቼ ነው ብላ ብቻዋን እያወራች ነበረ። ስልክም ትደውልለት አታነሳም። ምን ሆነ ነው? ምን ተፈጥሮ ነው? እኔም ማላቃቸው ነገሮች አሉ ወይ? እኔም ማላቃቸው ነገሮች የተፈጠሩ ነገሮች አለ ወይ ብላ ግራ ገብቷት ብቻውን እስከምታወራ ድረስ እስከምትነጋገር ድረስ ደርሳለች ማለት ነው። እና ቅመሟ አይዞሽ፣ አይክፋሽ፣ የልብሽ ካውያ ያንቺና ያንቺ ብቻ ነው። ሁሉም ነገር prank ነው። እና ባለፈው ራሱ የሄዱ መዝናኛ ቦታ እንደሄዳችሁ እኮ ተናግሯል። ዘብረሬት እንደሄዳችሁ እኮ ተናግሯል። ጠብቁ ጠብቁ፣ በቅርቡ እንመልስላችኋለን ብሎ ራሱ ተናግሯል። ቪዲዮ ላይ እየተናገረ ነበረ ማለት ነው። እና አብዛኞቹ ደግሞ መጥፎ ነገር መጥፎ ቃላቶች አትናገሩ ለሚያልፍ ነገር ማለት ነው። መጥፎ ቃል ተመናገር ዝምታም መልስ ነው። እነሱ ዝሮ ዝሮ መቼም ቢሆኑ አይለያዩም። ብሩኬና ሀይሚዬ አንድ ናቸው። እንግዲህ ሀይሚዬ የተፈተነች ነው ያለችው። ብሩኬ ባለፈው ሀይሚዬ ፈትናው ፈተናውን አልፏል። እንግዲህ ዛሬ ደግሞ የሀይሚዬ ተራ ፈተና ነው ማለት ነው። ሀይሚዬ ደግሞ ሁሉንም ነገር በትዕግስት በሰብር ፈተናውን ማለፍ አለብሽ ማለት ነው። ታትናገሪ ምንም ታቲ ፈተናውን ማለፍ ግድ ይልሻል ማለት ነው። አይክፋሽ፣ የልብሽ ካውያ ያንቺና ያንቺ ብቻ ነው፣ ማንም የማይነካብሽ ማለት ነው። የልብሽ ካውያ ደግሞ ታውቂያለሽ በአንቺ እንደማይደራደር ከአንቺ ውጭ ወደ ውጭ ብሎ ተናግሯል። ያው ብድሩን የማይመልስ ወንድ ልጅ አይወለድ በሚለው እየሄደ ነው እንጂ አንቺን ትቶ ሌላ አይቶ ወይም ሌላ ፈልጎ ወይም ሌላ እንትን ብላው አይደለም። እና ሀይሚዬ ምንድን ነው የሚባለው? ፈተናውን በደንብ አጥንተሽ በደንብ እንትን ብለሽ ፈተናውን ማለፍ አለብሽ ማለት ነው። ምንም ነገር ታትናገሪ፣ ምንም ነገር ታትንታትይ ያልፋል በሚለው ማለት ነው። ሁሉንም ነገር እንትንታል ነው፣ የማያልፍ ነገር የለም። የሰው ልጅ እንደከፋውም አይቀርም፣ እንዲያለቀሰም አይቀርም፣ እንደተከፋም አይቀርም። ሁሉም ነገር ያልፋል፣ የማያልፍ ነገር የለም። ሁሉም ነገር ግን ሰብር ይጠይቃል፣ ትዕግስት ይጠይቃል። የሰው ልጅ ትዕግስት ካለው ሁሉም አለው ማለት ነው። ቅመሟዬ ዛሬ እንግዲህ የልብሽ ካውያ አስደንጋጭ ነገር ተናግሮሽ፣ አዎ ፍቅረኛ አለኝ፣ አዎ እውነቱን ልንገርሽ ሲልሽ አንቺ ደግሞ በጣም ደነገሽ፣ ያላሰብሽው ነገር ልብሽ ተሰበረ። ግን እኔ እውነቱን ልንገርሽ የልብሽ ካውያ ያንቺና ያንቺ ብቻ ነው ማለት ነው። ሁሉም ነገር prank ነው። ዞሮ ዞሮ prank ኡ ይቀጥላል። ክፍለ 2 ነው፣ ክፍለ 3 ደርሷል። ክፍለ 4 ወይም ክፍለ 5 ሲደርስ ይጠናቀቃል ማለት ነው። ያው እና ፈተና ላይ ስለሆነች ኃይለኛ ፈተና ነሽ። ፈተናውን ያሳልፍሽ፣ ፈተናውን ውጤታማ ያድርግሽ እንላለን ማለት ነው። ግን ሀባይቦችዬ ዛሬ አንዳንድ comment ኦች እያየሁ ነበረ። ግን ትጀመር እኮ ወንድ ልጅ ሲባል እኮ ምናምን እየተባለ ብዙ comment ኦች እና መጥፎ ቃል ባትናገሩ፣ መጥፎ ነገር ባትነጋገሩ ጥሩ ነው። ሀይሚና ብሩኬ የትም የትም ቢሆኑ አይለያዩም። የትም የትም ቢሆኑ አይራራቁም። ነገ ጧት ዙረው አንድ ናቸው። ታውቃላችሁ፣ ማንም ቢያወራ ማንም ቢያወራ የሚያለያያቸው ነገር የለም። ግን የሰው ልጅ መጥፎ ነገር ተናግራችሁ ተመንተንተን ማለት ተማቁሰልና ልቡን ተመንካት ዝም ብትሉ ዝምታም አንድ ነገር ነው፣ መድኃኒት ነው፣ ወርቅ ነው። ዝምታ ወርቅ ነው። የሰው ልጅ በቃ ያንን ሰው በመልካም ነገር እንዴት እንዴት መናገር ታሻን ዝም ማለት ራሱ አንድ ነገር ነው፣ አንድ ነገር ነው። ዛሬ ግን በብሩኬ ቤት ብሩኬን እየታጠበ ነበረ፣ ታጥቦ እያሰጣ ነበረ። እንዴ ለሴት ልጅ ክብር አለህ አልነበረ? ለሴት ልጅ ያለህ እንትን እንዴት ነበረ? አንተም ተቀየርክ ወይ? አይ ወንድ ልጅ እኮ ምናምን ምናምን እየተባለ ብዙ comment ኦች አሉ ማለት ነው። ግን ሀባይቦች የሰው ልጅ አትናገሩ፣ መጥፎ ቃል አትናገሩ። ምክንያቱም መጥፎ ቃል ሰዎችን ልብ ይሰብራል፣ ልብን እንትን ይላል እና ምክንያቱም ሀይሚዬና ብሩኬ ተራርቀውም ላይራራቁ ነገ ጧት አንድ ሆነው ስለሚመጡ በቻልነው አቅም ጥሩ ነገር ብንናገር አሪፍ ነው። ጥሩ ነገር መናገር ታልቻልን ግን ዝም ብታን በቃ ዝምታም አንድ ነገር ነው ማለት ነው። እና ሀይሚዬ የኔ ቅመም ማለት ነው፣ ቅመሟ ማለት ነው፣ ጨረቃዋ ቅመሟ ማለት ነው፣ ቅመሟ ጨረቃዋዬ ማለት ነው። የልብሽን ካውያ ማንም አይነካብሽም። ያንቺና ያንቺ ብቻ ነው። አይክፋሽ፣ አይዞሽ። መቼም መቼም ቢሆን አትለያዩም። መቼም መቼም ቢሆን አንድ ናችሁ። የአራት ልጆች አባትሽንማ ማንም አይለያይሽም ማለት ነው። ማንም አይነካብሽም። እንዴ አራት ልጆችሽን ማን ሊያሳድጋቸው እንዴ? እሱ እኮ አሁን እያንከባከበ እኮ እያዘ ነው አይደለ? የአራት ልጅ አባት ማለት ነው። የአራት ልጅ አባትን ማን ሊያሳድግ? አራት ልጆችን ማን ሊያሳድግ? አንቺን ትቶ ወደ ሌላ ይመኛል ማለት ነው። ሌላ የሚያየውን ክልክል ሊያርገው እንላለን ማለት ነው። እና ቅመሟዬ ምንም ነገር አይክፋሽ፣ አይሰማሽ። የልብሽን ካውያ ማንም አይነካብሽም። የግልና የግልሽ ብቻ ነው፣ ያንቺና ያንቺ ብቻ ነው ማለት ነው። ቅመሟዬ ዛሬ ምንም ቢከፋሽ፣ ዛሬ ቢከፋሽ ነገ ደግሞ ትደሰቻለሽ፣ ነገ ደግሞ ትስቂያለሽ። ህይወት እንደዚህ ናት። አያችሁ፣ ማንም ሰው በህይወታችን ይሄ ብዙ ትምህርቶች ያስተምርናል። ለእኛ ያልነው ሰው ምን አይነት አሁን ሀይሚና ብሩኬ ተጣልተው ተለያይተው ታይሆን በአሁኑ ሰዓት በህይወቴ ምን አይነት ሰው ነው፣ ለእኔ ምን አይነት ቦታ አለው፣ ለእኔ ምን አይነት ቦታ አላት የሚለው ፈተና እየተፈታተኑ ስለሆነ ያሉት እንጂ ተጣልተው ወይም ይሄ ነገር ሆኖ አይደለም። ብሩኬ ሀይሜን ትቶ ወደ ሌላ ሴት ሂዶ አይደለም። ስለዚህ ልክ ሀይሚ ብሩኬን ባለፈው እንደፈተነችው ሁሉም ነገር ታግሶ ሰብረኛ ሆኖ ትዕግስተኛ ሆኖ እንዲያለፈው ሁሉ ሀይሚዬ ደግሞ አሁን የምትፈተኒው ፈተና ማለፍ አለብሽ ማለት ነው። ምንም ነገሮች አብዛኛው ያው እኛ ሴቶች ስንባል ያው ሰበሮች መረጋጋት የሚል ትንሽ እንትን ይለናል ማለት ነው፣ ያንሰናል ማለት ነው። ግን ለሰው ልጅ ነገር ሰብር ያስፈልጋል። ለሁሉም ነገር ሰብርና መረጋጋት ካለ ጨለማውን እናልፈዋለን። ጨለማውን አልፈን ወደ ብርሃኑ እንሄዳለን ማለት ነው። ግን እሳ ትዕግስት ተለለን መረጋጋት ተለለን ምንም ነገር የኛ ያልነው ሰው ለኛ ይሆነናል ያልነው ሰው እናጣዋለን። ታናስብ መጥፎ ቃል ይወጣናል። ታናስብ ያንን ሰው ልናስቀይመው እንችላለን ማለት ነው። ስለዚህ ሀይሚዬ ቅመሟዬ ማለት ነው የልብሽን ካውያ ማንም አይነካብሽም። እና አሁን አንቺ ኃይለኛ ውጤትና ኃይለኛ ፈተና ላይ ነሽ ያለሽው ማለት ነው። ፈተናሽን ደግሞ መወጣት ግድና ግድ ይልሻል። ብሩኬ ያንቺና ያንቺ ብቻ ነው፣ ማንም አይነካብሽም። ያንቺ የግልሽ ብቻ ነው እና እንደዚህ ነው። ግን በጣም ያስደነግጣል። እንደዛ ሲላት አዎ ፍቅረኛ አለኝ ብሎት ይነግራት ደነገጠች፣ አመነች። ማመን ራሱን አይቀታት ማለት ነው። እንዴት በህይወቴ ይጫወታል? በህይወቴ እየተጫወተ ነው እንዲ ያለው እንዴ ለህይወቴ አንካሳ ሆኖ ነው ወያች ሀይሚዬ ራሱ በጣም አዝናበታለች። በተለይ ትቷት ትሄድ ማለት ነው። እንደዚህ ትህን ቃል ፈልግህም ማየር ትችላለህ ስትለው ትቷት ትሄድ በጣም አዘነች። እንዴ ብሩኬ ነው ወይ እውነት ብሩኬ ነው ወይ ትቶኝ ሄደ? እውነት እሱ ነው ወይ እኔ ናፍቆኝ 24 ሰዓት ምን ሆኖብኝ ነው ምን አጥፍቼ ነው እያልኩኝ እየተጨናነፍኩኝ እያለው ይሄ ነገር ያላሰብኩት ነገር እኔ ምንም ጥፋተኛ አይደለሁም፣ ያጠፋሁትም ነገር የለኝም፣ ታጠፋሁ ደግሞ ይቅርታ ተሰው ልጅ ስህተት አይጠፋምና ትላለች። እሱ ግን አዎ እውነቱ ነፂ ስላወጣው የሚወዳት ልጅ የሚያፈቅራት ልጅ ሆኖ እሱ ስለተናገረው ዛሬ እኔ እውነቱን እነግርሻለሁኝ እውነቱ በአደባባይ ስለወጣ መናገር ግዴታዬ ነው ብሎ ፍቅረኛ አለኝ ትላት በጣም ደነገጠች ማለት ነው። ብሩክዬ እንግዲህ ቅመማችንን አትጉዳት፣ ቅመማችንን ጠብቃት ማለት ነው። እና ይሄን ይመስላል ሀባይቦችዬ ማለት ነው። ቅመማዬ አይዞን አይዞን፣ ይሄም ነገር ያልፋል ማለት ነው። ይሄም ነገር ያልፋል። የማያልፍ ነገር የለም። የሰው ልጅ እንዲከፋው እንዲያለቀሰ አይኖርም። ዛሬ ቢከፋን ነገ እንደሰታለን። በቃ ህይወት እንዴት ሰቅና አንኖርም፣ እንዲያጠና አንኖርም፣ እንዲያገኘን አንኖርም። ዛሬ ብንስቅ ነገ እናለቅሳለን። ዛሬ ደስተኛ ሆነን ደግሞ ነገ አንገታችንን እንደፋለን። ህይወት እንደዚች ናት፣ እንደ መሯት ናት። እና ሀይሚዬ አይዞሽ፣ ማንም ማንም አይነካብሽም። የልብሽ ካውያ አንቺና አንቺ የግልሽ ብቻ ነው። ግን አሁን አንቺ ፈተና ላይ ስለሆንሽ ፈተናሽን መወጣት ግድ ይልሻል ማለት ነው። ሀባይቦችዬ እንግዲህ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያረጋችሁ አበረታቱኝ። Like፣ share፣ subscribe እያረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ። በያለም ያላችሁ ውድ የሀገሬ ልጆች፣ ውድ የኢትዮጵያ ልጆች አላህ ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላሂ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን።